በፍጹም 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 ሰዎችን አትለምኑ። ይሂዱ፣ ልባቸው ወዳረፈበት ይሂዱ። የትኛውንም ሰው አስገድዳችሁ ብታመጡትም ጥቅም የለውም። እንዲሁም ደግሞ አለመፈለጉን ወይንም ደግሞ ለእናንተ ስሜት እንደሌለው በግልጽ አንደበቱ ቃላት አውጥተው ነግሯችሁ እዛ ድረስ ደርሶም ከእናንተ ጋር ሺ ጨቅጭቃችሁት ቢመለስም ከንቱ የሆነ ጉዞ ነው። ወይንም ደግሞ ያለሱ ሙሉ የምትሆኑበትን world build ስታደርጉ ያኔም ከርታኝ ነበረ፣ ያኔም ከርቶኝ ነበረ፣ ድሮም አያስፈልገኝም ብላችሁ ጭራሽ እንደውም ቀጣይ እናንተ ልትሆኑ ትችላላችሁ ያ ሰው የሚደብራችሁ ወይንም ደግሞ መለያየት አለብኝ የምትሉት። አትለምኑ፣ ይሂዱ። አንድ ህግ አለ። እስከምትችሉ ድረስ ፍቅርን ትሰጣላችሁ። እያወቃችሁ በፍጹም እንዳትበድሉ በቻላችሁት መጠን ለማስደሰት ጣሩ። ነገር ግን እናንተ ስትቀርቧቸው እነሱ በእጥፍ የሚርቋችሁ ከሆነ ተዋቸውና ሌላ አማራጭ ፈልጉ። ምክንያቱም አንዳንዴ ሰዎች ስትከተሏቸው መሄጃ ያጣችሁ ይመስላችኋል። ሰዎች ልባቸው ላረፈበት ነገር ተገዢዎች ናቸው። ልባቸው ለወደደው፣ ልባቸው ለመረጠው ነገር ተገዢዎች ናቸው። እንስሳ ነው የሚሆኑት። አንድ ምስኪን እንስሳ የሆነ ነገር አደጋ አጋጥሞት ድንገት ወደ ጫካ ስትሄዱ ብታገኙት እና ልታድኑት ብትሞክሩ እሱ ደግሞ እናንተን መጉዳት ይጀምራል። ምክንያቱም በደመነፍሳዊ ንቃቱ ያንን ነው ሊያደርግ የሚችለውና በተመሳሳይ ሰዎች ልባቸው ላረፈበት ነገር ያን ያህል ሙት ስለሆኑ ወይንም በዛ ነገር ሙሉ ነገራቸው ስለሚታወር የእናንተ ጠብር ግፍ ማለት የእናንተ ዋጋ መክፈል የእናንተ መስዋዕትነት ዋጋ ቢስ ነው። እኔ እኮ በጣም ነበር የምወድሽ፣ እኔ እኮ ላንቺ ስል ይሄን አድርጌያለሁ፣ እኔ እኮ ላንቺ ስል እንደዚህ አድርጌያለሁ፣ እንደዚህ ደርሻለሁ፣ ይሄ ሁሉ አድርጌ ለዚህ ብለሽ እንኳን ወዘተ እያልክ የምትነግራት ጉዳይ ለእሷ በጣም ተራ ነው። ላንተ ነው አጋነህ ትልቅ ነገር ያደረክ የመሰለ። ምክንያቱም ልቧ አልመረጠልህም። ሴት ልጅ ልቧ ካልመረጠ በቃ አልመረጠህም። ያንተ መስዋዕትነት ልቧ ባልመረጠች ሴት ፊት ለፊት ምንምና ተራ ነው። አለቀ። ሰው ይህን ያህል ዓመት አሳልፈን አብረሽኝ ሆነሽ እያልክ መለማመጥ አይጠበቅብህም። በተመሳሳይ አንቺም እንደዛው። ዛሬ በፍቅር ውስጥ የሰዎችን ፍላጎት ስለማክበር ነው የምናወራው። በፍጹም እንዳትለምኑ፣ ይሂዱ። የመጀመሪያው ጉዳይ ህግ አንድ፣ በፍጹም በእናንተ ላይ ፍላጎት የሌላቸውን ሰዎች ከጊዜ በኋላም ሊሆን ይችላል፣ ገና ከመተዋወቃችሁም ሊሆን ይችላል፣ በፍቅር ውስጥ ያላችሁ በምንም አይነት ተአምር ፍላጎት ከሌላቸው በእናንተ ላይ ፍላጎት እንዲኖራቸው በግልጽ እንዳታስገድዷቸው። በግልጽ አታስገድዱ ማለት ምን ማለት ነው? ብዙ ሰው እንደዚህ ሁኚልሽ፣ እንደዚህ አድርጌልሽ፣ እንደዚህ ሁኚልሽ፣ ለአንተ ስል እንደዚህ ተሰቃይቼ ብዙ ቃል ይናገራል። እንደውም ይህም ማለታችሁ ለራሳችሁ worth እንዳሳጣችሁና የማንም ተገዢ መሆናችሁን ነው ሰውየውም የሚያስበው እንጂ እንደ ክብር wow እንደዚህ ሆኖልኝ እውነትም ብሎ የሚያዝንላችሁ ጉዳይ የለም። ይበልጥ እንደውም በተለማመጣችሁት ቁጥር ይበልጥ እንዲፈልጋችሁ፣ እንዲወዳችሁና እንዲያከብራችሁ በቃላቶቻችሁና ለሱ ስትሉ ባደረጋችሁት ጉዳይ ጠላልፋችሁ እንዲያምንላችሁ እንዲያቅላችሁ በሄዳችሁ ቁጥር ነገሩ እየተበላሸ ነው የሚመጣው። እየሰለቻችሁ ትመጣላችሁ። እኔ ብዙ ሴት አውቃለሁ፣ በጣም ብዙ፣ even በዙሪያ ያሉ የኔም ጓደኛ ሴት ጓደኞቼ ሳይቀር የወንድ ጓደኞቼ እንኳን ሳይቀር ማለት ነው። እንደውም ይበልጥ በቃ ደበረኝ እንዴት ላድርግ ቀፈፈኝ ትላለች በግልጽ አማርኛ። Imagine እዛ ድረስ የተባለ ነው ይልሽ። ለምን ስላት በቃ እንዲሁኝ ይልሽ እያለ ጭራሽ በቃ ዝም ብሎ ነው የሚለምነኝ። You see, worth ኡን ያላወቀ ሰው ዝም ብሎ ይለምናል። በቃ ክብሩን በጣም ታች ይጥላል። በተለይ as a man በጣም ነውር ነው። Of course እንደ ሰው እኮ ግዴታ ነው። አንድ ጊዜ ከሆነ ሰው ጋር ተለያየ ወይንም የሆነ ግንኙነት ጀመር ከአዲስ worth ካልገባው፣ ዋጋ ካልገባው፣ ክብር ካልሰጠ፣ እንዲሁም አልፈልግህም ካለ ወይንም ያሳለፋችሁ ጥሩ ጊዜ ከነበረ፣ ጥሩ የፍቅር ጊዜ ከነበራችሁ እሱ ሁሉ በአንድ ቀን ቢያፈራርስብህ መጠየቅ ምንም ማለት አይደለም። እንደ መጀመሪያ እኔ እንደዚህ ሆኖ ተፈጥሮ እያልክ እንደውም ማውራት ምንም ማለት አይደለም። እንደውም በዛ ውስጥ በመናገር ውስጥ የሚወጣልህ ወይንም የሚቀርልህ እሷን የሚከተላት ወይንም እሱን የሚከተለው ብዙ ቀልብ አለ። ስለዚህ ዋጋ ይከፍልበታል። ያን የተናገርከው ስሜት ሰጥቶትም ለዛ ሰው ህይወት ምን እንደሆነችም እንዲያስታውስ ነገ ዋጋህን ሲረዳ value ህም እንዲገባው ያደርግልሃል። አንዴ መጠየቅ it's normal። አንዴ መጠየቅ ለአንቺም ምንም ማለት አይደለም። ግን መጨቅጨቅ ልክ እንደዛች ልጅ ነው። በቃ ወይኔ እንዴት እንደደበረኝ በቃ ባላየው ነው የሚሉት። ያን ያህል እንድትጠሉ ያደርጋችኋል። ይበልጥ እንደውም ሰዎች ሳይፈልጓችሁ እናንተ በጣም እንዲፈልጓችሁ ለማድረግ በግልጽ በሄዳችሁ ቁጥር avoid እያደረጓችሁ ነው የሚመጡት።
ይሄ truth ነው፣ ይሄ fact ነው። እስኪ ራሳችሁን ተመልከቱ ሁላችሁ social media ላይ whatever normal relationship በአካልም ያለው social media ላይ even if ጓደኞቻችሁ ጋር እንኳን፣ ሌላውን ተውት፣ እቃ እንኳን ልትሸጡ ስትሉ፣ የሆነ እቃ እንሸጣለን ብላችሁ መኪናችሁ ልትሸጡ፣ ቤታችሁን ወይንም ኦንላይን ላይ አንድ ተራ እስክሪብቶም ሊሆን ይችላል። ሰዎችን ደጋግማችሁ ትመጣለህ፣ ትገዛለህ፣ ትወስደዋለህ ምናምን፣ መች ነው የምትልከው፣ ብሩ ላከው እንጂ፣ እንደዚህ አድርገው እንጂ ምናምን ካላችኋቸው ይቀራሉ። እናንተም እንደዛ ስትባሉ ይሄ ምንድነው ጨቀጨቀኝ ብላችሁ የቀራችሁበት ብዙ ጊዜ አለ። ወይንም ይሄ ነገርማ ችግር ቢኖርበት ነው፣ ወይንም ይሄ ነገር ለእኔ አይገባኝም ብላችሁ ያስቀራችሁበት በጣም ብዙ አጋጣሚዎች አሉ። You see፣ በተመሳሳይ ይሄም እንደዛ ነው። ያን ያህል ነው ስልችት የሚያደርገው ዝም ብላችሁ መጨቃጨቅ። ሰዎች ልባቸው ላረፈበት ነገር አምላኪዎች ናቸው፣ ተገዢዎች ናቸው። አለቀ። እንደ እንስሳ መሆን ይጀምራሉ። ልክ ከዚህ ቀደም እንደነገርኳችሁ ማለት ነው። እናንተ ከከፈላችሁት ዋጋ analyze አድርገው ነገ ይሄ ይጠቅመኛል አይጠቅመኝም የሚለውን calculate አድርገው አይደለም የሚወዱትን ሰዎች የሚከተሉት፣ በደፈናው ነው፣ ነፍሳቸውን ነው የሚከተሉት። ስለዚህ ለእናንተ ዋጋ መክፈል፣ ለእናንተ ከነሱ ጋር ስላያችሁት ስቃይ፣ ለእነሱ ስለከፈላችሁት ዋጋ ማንም ግድ አይሰጠውም። ማንም ግድ አይሰጠውም። ስለዚህ በጣም በቃ እንደዚህ አይነት ልመና በጣም ማስወገድ አለባችሁ። በተለይ ወንዶች ማስወገድ አለባችሁ። በጣም አስቀያሚ ነገር ነው። በጣም አስቀያሚ ነገር ነው። ምናልባት ሴቶች ምንድነው አንዳንዴ ይሄ ወንድ ልጅ ego አለ አይደለ? Like ተቆጥቶሽ ወይንም ከዚህ በኋላ አልፈልግሽም ካልሽ በኋላ ከዛ አንቺም እየወደድሽው አልፈልግሽም መባባሉን like negative ነገሩን እንዳይለያችሁ እሱም ደግሞ ወዶሽ ሊሆን ይችላልና ያንን የሚለው ብዙ የወንድ ልጅ like አለ አይደል aggressive ለመሆን ስለሚሞክር ወይንም የበላይነት ሚና ለመውሰድ ስለሚሞክር የሆነ ነገር ሊያሳይሽ ይችላል። Negative፣ ከዚህ በኋላ አልፈልግሽም፣ እንደውም እንዳደርሽብኝ ምናምን፣ ችግር የለውም። አንቺ ሁለት ጊዜ ሶስት ጊዜ ብትጠይቂው ምንም ማለት አይደለም። ለምንድን ነው like መጠየቁን ወይንም አንቺ ስትጠይቂው ያሸነፈሽ የመራሽ መስሎ ይሰማዋል። ምን ችግር አለ? እስኪ ደስ ይበለው አርጊለት። በጥበብ ፍቅርሽን እንዳይነጠልሽ አድርጊ። ይሄ ማነስ አይደለም በነገራችን ላይ። አንቺ አድርጊ እሱ ግን አያደርግ ስልሽ አንቺ ትንሽ ሁኚ እሱ ትልቅ ይሁን እያልኩሽ አይደለም። እንደዛ አይደለም ጉዳዩ። በጥበብና በታላቅነትሽ ውስጥ የእሱን ስሜት አክብረሽ ፍቅርሽን ማስቀደም ልመጂ እያልኩሽ ነው። ወንድ ሆነ ግን እንደዚህ መለማመጥ ብዙ ጠብርግፍ ማለቱ እንደውም ያስንቃል። ሴቶች ደግሞ በጣም ታላቅ ቃላቸው ምነው ታውቃለህ? ኡፍ አይፋታኝም እንዴ፣ እንዴት እንደቀፈፈኝ ነው የሚሉት። ይህን ደግሞ ለማን እንደሚነግሩት ታውቃለህ? ለሆነ ድንገት የሚጀናጀናቸው ወይንም የሚወዱት ወንድ አለ አይደለ? ወይም ሁሌ የሚያወሩት በግልጽ ባያወሩም ስላላቸው ፍቅር ለሱ ነው የሚነግሩት። ያንተን እንደዚህ መላዘዝና መናዘዝ ከሱ ጋር መተዋወቂያ ሁሉ ልታደርገው ትችላለች። You see፣ ቅድም ሰምታችሁኝ ከሆነ ልክ ስጀምር ህግ አንድ ብዬ በግልጽ አታስገድዱ፣ ዋጋችሁን እንዲያውቁላችሁ እንዲሁም ከእናንተ ጋር እንዲሆኑ ብዬ ነበር። በግልጽ አታስገድዱ። ይህ ማለት ምን ማለት ነው? Even ማስገደድ እንኳን ብትፈልጉ ወይንም ሰዎች ዋጋችሁን እንዲያውቁላችሁ፣ ለእነሱ የሆናችሁትን እንዲያውቁላችሁ ወይንም አብረዋችሁ እንዲቆዩ ማስገደድ እንኳን ብትፈልጉ እንደዚህ ሆኜልሽ ምናምን በማለት አይደለም። በጥበብ ገና ከመጀመሪያው ከመሰረቱ ነው ማሳየት ያለባችሁ። ሲቸገሩ ሊሆን ይችላል፣ ወይንም ደግሞ በመጀመሪያ ትውውቃችሁ ላይ መልአክ መስሎ በመቅረብም ሊሆን ይችላል። You see፣ በብዙ መንገድ ላይ በእናንተ ላይ እርግጠኛ እንዲሆኑ ወይንም ደግሞ even ብታስጠሏቸው እንኳን የእናንተ መልካምነትና ጥሩነት፣ የእናንተ የ manipulation ጥበብ፣ የእናንተ ሰዎችን control የማድረግ አቅማችሁን ተጠቅማችሁ ሰዎች ዋጋችሁን እንዲገባችሁ ማድረግ ከቻላችሁ ሲጀመር relationship ላይ ስትለያዩ መለያየት ላይ ከደረሳችሁ በድፍረት ነው የምትለያዩት። ማለቃቀስ ምናምን ከማንም ጋር አይመጣም ያ energy። Why? ምክንያቱም ገና ከመሰረቱ value ዋችሁን በጥበብ እንዲያውቁት አድርጋችሁ ነበረ። በግልጽ ማስገደድ ግን መጨረሻው ጥፋት ነው። ስለዚህ ምን እናድርግ ምን እናድርግ? እሱን ደግሞ በሁለተኛው ሀሳብ እንመለከታለን። ሁለተኛው ጉዳይ ዋጋችሁን እንዲረዱ ከማድረግ ውጭ ምንም አይነት ጥቅስ ምናምን አትለጣጥፉ። Social media ችሁ ላይ ጥቅስ ማድረግ፣ ቴሌግራማችሁ account ላይ እንደዚህ እንደዚህ ሆኜ እንደዚህ እንደዚህ ሆንኩኝ፣ story ላይ የሆነ movie ላይ የምታውቁትን የሆነ part scene አለ አይደል? እሱም ማድረግ ከእናንተ relationship ጋር attach ይሆናል ብላችሁ ያስባችሁትን ወይንም የሆነ ታዋቂ ሰው የተናገረውን ጉዳይ story ላይ ማድረግ፣ ኢንስታግራም፣ ቲክቶክ ወይንም የሆነ ቪዲዮ መስራት፣ የሆነ ነገር ማለት፣ bio ዋችሁን መቀየር። በተለይ ደግሞ ሴቶች፣ በተለይ ዘምነናል የምትሉ አይነት ሴቶች፣ like የ teenager ላይ ያላችሁ ሴቶች አለ አይደላችሁ፣ እዚህ ከተማ ውስጥ የምትገኙ ወዲያው bio ዋችሁ I'm a bad bitch ምናምን ምናምን ብላችሁ ትቀያይሩታላችሁ። እንዴ በጣም ነውር እኮ ነው። እንዴት ራስሽን በዚህ ስም ትጠሪያለሽ? አሃ አይ እንግሊዝኛ ሲሆን እኮ በእነሱ culture እኮ ወዘተረፈ፣ it doesn't matter። ቃል ስለሚሰጠው ትርጉም ነው እንጂ ቃላቱን ለምዶት normal ስለሆነበት ማህበረሰብ አይደለም እያወራሁሽ ያለሁት። እንዴት ሰው ራሱን እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ እያለ ይጠራል? በጣም ነውር እኮ ነው። በጣም ነውር እኮ ነው። So ይሄ የምታደርጉትን እንቅስቃሴ social media ላይ ወዘተ avoid አድርጉ። ለለውጥ ተጠቀሙት። እንደውም አልተፈለጋችሁም አይደለ? እሰየው፣ ምን ችግር አለው? በቃ ሰዎች በእናንተ ላይ ቅንጣት ታክል ፍላጎት ከሌላቸው ወይንም ተጠቅመውባችሁ ካለፉ ምን ችግር አለው? አንሳችሁ እኮ አይደለም። በነገራችን ላይ ትንሽነትም እንዳይሰማችሁ። የሆነ የሆነ አመት ጀነጀነሽ ምናምን፣ virgin ነበርሽ፣ አሳመንሽ፣ ባል በትዳር እንደምትመሰርቱ አውራችሁ ምናምን፣ የሆነ ግንኙነት ፈጸማችሁ ወዘተ። ከዛ በኋላ እኔ ኃጢአተኛ ነኝ ታዝኛለሽ፣ ተጭበረበርኩ ትያለሽ፣ ክብሬ ቀነሰ ተዋረደ ትያለሽ። ሲጀመር የአንቺ ክብር ሲጀመር አንደኛ ነገር ስጋዊ ብልትሽ ላይ የለም፣ ስጋዊ ድንግልናሽ ላይ የለም የአንቺ ክብር ልንገርሽ። ደግሞም ክብርሽን አጣው ብለሽም ካሰብሽም አይምሮሽ ላይ ነው ያለው የአንቺ ክብር። እንደዛም ካሰብሽም ግን ተዋርደሽ አይደለም ወይንም ክብርሽ ዝቅ ብሎ አይደለም፣ ተታለሽ ነው ፍቅር በሚባል ስም። የልብሽን የሚያቅልሽ አባትሽ ደግሞ ዋጋሽ ይገባዋል፣ በምን አይነት መንገድ እዛ ላይ እንደደረስሽ። ስለዚህ ሰዎች ስለሚጠቋቆሙብሽ፣ ሰዎች ስለሚነግሩሽ doesn't matter፣ ወይንም ስለሰማሽው የ relationship ጉዳዮች ወይንም ቶሎ ዘለሽ ወንዶች መጥፎ ናቸው ብለሽ አትፈርጂ። ወንድ ልጅ መጥፎ ነው ስትይ በአንድ አቤል ወይንም በሆነ በሚባል ልጅ ምክንያት፣ ራውኤል በሚባል ልጅ ምክንያት ያንን ቃል ለራስሽ በተናገርሽ ቅጽበት ሌሎች 7 ነጥብ ምናምን ቢሊዮን ወንዶችን በጥሩ ሁኔታ ከሚወድሽ ወይንም ልቡን የሚሰጥሽ የሚመጣው ላይ ከራሱን የሚያዘጋጀው ምድር ላይ ያለው የቀጣዩ ዕጣ ፋንታሽ ሲመጣ avoid ለማድረግ ከወዲሁ አጥር ፈጠርሽ፣ እቅድ ፈጠርሽ ማለት ነው። በጣም የሚወድሽ ንጹህ ነፍስ ያለው ሲመጣ በኋላ ላይ እንደሱ ሊሰራልኝ፣ ምክንያቱም ቀድመሽ በእርግማን ጀምረሽዋል ዘመንሽን፣ መለያየትሽን፣ ያ ውብ የነበረውን የፍቅር ጊዜሽን፣ ብዙ ቁም ነገር የተማርሽበትን ጉዳይሽን በእርግማን ጀመርሽው። አንድ ሰው አታለለኝ ብለሽ ስላመንሽ ብቻ ረገምሽው። ያ እርግማን ደግሞ ሁሌም ጥፋት ይዞ መጣ ማለት ነው። So በእርግማን መጀመር አያስፈልግም። ለሰዎችም announce ማድረግ፣ social media ላይ መንቀሳቀስ አያስፈልግም። ይልቁንስ እንደውም እንደዚህ አይነት ነገር ሲፈጠር በጥሞና ውስጥ ራሳችሁን አዳምጡ። ከሁሉ በላይ ከማታውቁት ሰው ጋር አውሩ። እኔ ለምሳሌ አታውቁኝም፣ እኔ ጋር እንደማውራት ማለት ነው። ወይንም ሌላ ሰው ጋር ወይንም ይሄንን ስራቸው ያደረጉ ብዙ አይነት ሰዎች አሉ አይደል? ከነሱ ጋር ብታወሩ ይሻላል። ሰዎች እንደውም የእናንተ relationship ተጣላችሁ አልተጣላችሁ ምንም ግድ አይሰጣችሁም። ልንገራችሁ፣ ምናልባት የሚወዳችሁ ወይንም ጥሩ ነፍስ ያላቸው ሰዎች ሀዘናችሁን ሊጋሯችሁ ይችላሉ። ከዛ በዘለለ ግን በእናንተ ህይወት ላይ ስልጣን ያለው እናንተና እናንተ ብቻ ናችሁ። በእናንተ ላይ ስልጣን ያለው ደግሞ እንደ ሃይማኖታችሁ የምታምኑበት አባታችሁ፣ you see። ስለዚህ የህይወታችሁ ባለስልጣን እናንተ እስከሆናችሁ ድረስ የሰዎችን አስተያየት መጠበቁም ተራ ነው። በቃ ሲጀመር ህፃናት አይደላችሁም እኮ፣ ብዙ ነገር አይታችኋል አይደል? አሁን ደግሞ ወደ ሶስተኛው main point እንሄዳለን ማለት ነው። ይህንን ያጋጠማችሁን ጉዳይ ወደ ለውጥ ተጠቀሙት። ራሳችሁን ለመቀየር ተጠቀሙት። እኔ በጣም ደስ ይለኝ ነበር፣ የምወድ መስሎኝ ነበር፣ አየሁ፣ ብዙ ነገር አድርገህልኛል አውቃለሁ። ነገር ግን ራዌል ከዚህ በኋላ እኔ ከአንተ ጋር መሆን አልፈልግም፣ አንተ በቃ ለእኔ አትገባኝም ምናምን፣ በቃ ደስ አትለኝም፣ ወይንም የሆነ ችግር ተፈጥሮ እንደዚህ ያለችኝ የኔ ሴት wow ነው የምለው። ይገርመኛል። ለምንድን ነው ያልተገባውሽ? እጠይቃለሁ። አንዳንዴ ዝም ብላችሁም እንዳትለያዩ፣ አትለምኑ፣ አትለማመጡ ስላችሁም ቀጥታ ተለያዩ ያልኳችሁ አይደለም። ድክመታችሁ ምን እንደሆነ ነበረ ለማጥራት ሞክሩ። ሰው እንደዚህ ስትለኝ ወይንም እንደዚህ አይነት ሀሳብ ስትናገረኝ መጀመሪያ አጣራለሁ፣ ድክመቴ ምን ነበር ወዘተ። Of course ሰዎች እንዲሁ ዝም ብለው ልባችሁ ካላረፈበት በእናንተ ላይ ወይንም መንፈሳችሁ ቀልባችሁ ካልገዛቸው ያለ ምክንያትም ሊለዩዋችሁ ይችላሉ። እነሱም እናንተን በማታውቁት ሌላ external energy ማለት ነው። እሱን ምናልባት ወደፊት ጊዜ ሲደርስ እናወራለን። አንዳንዴ እንዴት ነው፣ ቤታችሁ ያለ ማንጎ ስላፈራ ብቻ አይበላም፣ መብሰያ ጊዜ አለው የሚቀርብበት። እና በተመሳሳይ አንዳንድ ሀሳብም ከእድሜም አንጻር፣ ከ community ም፣ ከቤተሰቤም ንቃት አንጻር፣ ከራሴም ንቃት አንጻር ጊዜው ያልደረሰ ስለሚኖር ነው እንደዚህ አይነት deeply ማላወራው። ግን እንደዛም ቢሆን እንኳን የሆነ በቂ ምክንያት ሊኖራቸው ይችላል። የወሲብ ድክመት ሊሆን ይችላል፣ የፋይናንስ ድክመት ሊሆን ይችላል፣ በተለያየ መንገድ እንዲሁም ደግሞ የ confidence ማጣት፣ እንዲሁም ራስን የማስከበር አቅም ማነስ ሊሆን ይችላል። በተለያየ ምክንያት ሰዎች avoid ያደርጓቸዋል relationship ኣቸው ላይ፣ you see፣ እንዲሁም ቢዝነሳችሁም ላይ ጭምር ማለት ነው። So ያ ምንድን ነው ብዬ እለያለሁ። ያን ነገር ካወቅኩት አየ ቀጣይ እንኳን ለምትመጣው ሔዋኔ የተሻለ ዓለም ለመፍጠር ስለሚረዳኝ፣ እንዲሁም ትዳሬን፣ ቤተሰቤን፣ ህይወቴን ለመጠበቅ ስለሚያግዘኝ ማለት ነው። እንደዛ ካልሆነና ግን ክብሬን የሚነካ ነገር ብትናገረኝ ወይንም ደግሞ ክብሬን በሚያሳጣ መልኩ፣ አግባብ በሌለው መልኩ ከሄደች ይህን ነገር ለለውጥ ለ revolution ነው የምጠቀምበት። አንድ ገበሬ በሰላም እያረሰ፣ መንግስት ሀገሩን በሙሉ እየመነጣጠረ ማዕድን እያወጣ እያለ ዝም ብሎ አካባቢው፣ ያደገበት መንደሩ፣ ቅኔ የተማረበት ቦታው፣ መስጊድ ሄዶ ቁርአን የቀራበት ቦታው ሁሉ እየፈራረሰበት ዝም ብሎ ዝም ብሎ ዝም ብሎ ብዙ ነገር አምቆ እየቆጨው እየተመለከተ ቢሆንም ግዴለም ሀገር ከለማ ብሎ ዝም ብሎ፣ ነገር ግን ራሱን የሚመግብበት ምንም ቴክኖሎጂ በሌለበት ዘመን ያለችው ትንሽዬ ማሳውን አፍርቶ የሚበላበትን ከነካበት ወይም ራሱን ያጠፋል ወይንም ደግሞ መንግስትን ለማጥፋት ይሞክራል። You see፣ በተመሳሳይ እኔ ምንድነው የማደርገው? አልፈልግህም ተብያለሁ አይደለ? ፈልገው የማያገኙኝ መሆኔን ነው የማስረዳቸው። Wow ሀሊ፣ ፈልገሽ የማታገኝ አይነት እኮ ነሽ፣ አይሽኝ አይደል የምልበትን ዘመን ራሴ ላይ ለመፍጠር ነው የሚሄደው። ልክ እንደ ገበሬው በማንነቴ ስለተመጣብኝ ወይንም ክብር ስላሳጡኝ ሰዎች ይህን ነገር ለለውጥ እጠቀመዋለሁ። እንደውም ለ energy ሞገስ ይሆነኛል። ብዙ ሰው relationship ኡ ሲበላሽበት እንደሆነ የነቃው አልገባችሁ? ብዙ ሰው ፍቅረኛው ድንገት የሆነ ወንድ አፈፍ ሲያደርግበት እንደሆነ የገንዘብ አስፈላጊነት የገባው አልገባችሁም፣ አልተረዳችሁም፣ አልተመለከታችሁም። ስለዚህ እንደውም በፍቅር ላይ የመለያየት ጉዳዮች ሲመጡ እንደ እርግማን አትቁጠሯቸው፣ እንደ በረከት አስቧቸው፣ ለለውጦቻችሁ ምክንያት የሚሆኑ ማለት ነው። So በእነዚህ ሶስት ጉዳዮች ላይ ተገን አድርጋችሁ ይሄ ነገር ገብቷችሁ ከተንቀሳቀሳችሁ እናንተ ለማኞች አይደላችሁ፣ እናንተ ምጽዋተኞች አይደላችሁ። ነፍሳቸው ካልፈቀዳችሁ ሰዎች ጋር በምንም አይነት ተአምር እናንተ አስገዳችሁም ሆነ እነሱ ተገደውላችሁ እናንተ ጋር እንዲመጡ አትፈልጉ። ሲጀመር እናንተ ሰዎችን አስገዳችሁ ወይንም በብልጠት የራሳችሁ የምታደርጉ ሳይሆን ይሄ ጉዳይ ገብቷችሁ ከተገበራችሁትና ከተረዳችሁኝ ሰዎች ራሳቸው እናንተን ለማግኘት ራሳቸውን መስዋዕት የሚያደርጉላችሁ ድንቅ ፍጥረቶች ናችሁ። That's all። ስለዚህ value ዋችሁ ይግባችሁ፣ አስለምኑ፣ ይሂዱ። አመሰግናለሁ። እና እንደተለመደው comment box ን አጨናንቁት። ለሁላችሁም comment መልሳለሁ። ሁሌም comment የምትጽፉልኝ ሰዎችም እንዳታቆሙ፣ አንዳንድ የሚፈጠረው አይታወቅም ብዬ ነው። በክብር መልሳለሁ፣ በክብር ጫወታለሁ። አመሰግናለሁ። ለቻናሉ አዲስ የሆናችሁ ቤተሰብ መሆን እንዳትረሱ። መልካም ጊዜ።